መዳን በምንልበት ጊዜ በመዳን ጊዜ ሰው ዳነ ሲባል ስጋው፣ ነፍሱ፣ መንፈሱ ዳነ ማለታችን፣ ሁለንተናው ዳነ ማለታችን ምንም ጥያቄ የሌለው ነገር። ሰው ዘላለማዊ ፍጡር ነው። ቅድም አንድ ጥቅስ ጠቅሰናል። ስጋችሁን እንጂ ነፍሳችሁን ሊገድሉ የማይችሉትን አትፍሩ ካለ በኋላ ይልቁን ስጋንም ነፍስንም በገሃነም ሊያጠፋ የሚችለውን ፍሩ ይላል። ካልዳነ አንድ ሰው ስጋውና ነፍሱ ይቀጥላል ዘላለማዊ መንፈሱ እና መጨረሻው ምን ይሆናል? ገሃነመ እሳት ይሆናል። ሰው ዘላለማዊ ፍጡር ነው። አያችሁት? እንኳን ያመነ ሰው ያላመነ ሰው ስጋና ነፍስ በገሃነም እንደሚጠፋ እንደሚፈረድበት ተነግሯል። ማቴዎስ ወንጌል ምዕራፍ 10 ቁጥር 28 ስጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ ካለ በኋላ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚችለውን ፍሩ ይላል። እንግዲህ አስቡት፣ የማያምኑ ሰዎችም ቢሆን ትንሣኤ ያላቸው ወደፊት እና ነፍስም ስጋም መንፈስም ማንነቱ ጠቅላላ የሰው በፍርድ ወደ ገሃነም ይጣላል። አሁን ከመዳን ጋር ተያይዘን ነፍስ፣ ስጋ፣ መንፈስ ይድናሉ ጌታን ካመንን ማለት ነው። እና እንዴት ነው የሚለውን ቅድም ወንድም ጸጋዬ ገልጾታል። ስለ መንፈስ ስናነሳ አሁን በዚህ ማደሪያችን በስጋ ውስጥ እያለን ራሱ መንፈሳችን ድኗል። ከእግዚአብሔር ጋር ኮሚኒኬት እያደረግን ነው ማለት እያመለክን ነው። በቃ እርግጠኞች ነን፣ መዳናችን ተረጋግጧል። ነፍስን በተመለከተም አዎ በመርህ ደረጃ ድናለች። ከስጋ በምትለይበት ጊዜ የት ነው የምትሄደው? ነፍሱን ሰጠ የሚለው ቃል እኔ ግልጽ ያደርግልኛል። በጌታ ዘንድ እንደውም ጭራሽ በአባቱ እጅ አደራ እንደሰጠ ነፍሴን በእጅ አደራ እሰጣለሁ እያለ ይናገራል። ወል እኛ የእሱን ቦታ ስለምንይዝ አብሮት የዛለታ ለምሳሌ የተሰቀለውን እና ያመነውን ሰው ስንመለከት ከእኔ ጋር ዛሬ በገነት ትሆናለህ ብሎታል። ስለዚህ በየትኛው ባህሪው ነፍሱ ከጌታ ጋር ነች ማለት ነው። እኛም እንዲሁ ጌታ ባለበት በገነት በክብር እንሆናለን በነፍስ ወደፊት ጌታ በክብር እስኪገለጥ ድረስ ትንሣኤ እስኪመጣ ድረስ ማለት ነው። የስጋችን ጉዳይ በተስፋ መዳን እና ያ ምንድነው? እውነት ነው። ጌታ በክብር በሚገለጥበት ጊዜ በተለይ እኛን ሊወስደን እስከ አየር በሚመጣበት ለቅዱሳኑ በሚመጣበት ጊዜ እንደ አዳኝ ሆኖ ነው የሚመጣው። ያን ጊዜ የተዋረደው ሰውነታችንን በሚለውጠው ሰዓት ያ ምን ይባላል? የሰውነት መዳን ተብሏል። ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ብሎ ኢየሱስ ክርስቶስ እንደሚያድነው ሐዋርያው ተናግሯል። ቅድምም የሰውነት ቤዛነት የሚለው ተጠቅሷል። ስለዚህ ወደፊት ጌታ ኢየሱስ ክርስቶስ በሚመጣ ጊዜ ያው ይዋጃል፣ ይድናል ማለት ነው። ሰው በሁለንተናው ስጋ፣ ነፍስ፣ መንፈስ የተነሳው ከሙታን የተነሳው ወይም የተለወጠው ሰውነት፣ ነፍስ፣ መንፈስ በአንድነት የሰው እኔነት የሰው ማንነት ይነጠቃል። በመነጠቅ ጊዜ እኛን በተመለከተ ከዛም ይከብራል፣ ይነግሳል። ከዛስ በአዲስ ሰማይና በአዲስ ምድር ከክርስቶስ ኢየሱስ ጋር ለዘላለም ይኖራል። ይሄ ነው ሰው ማለት። እና ያኔ ጌታ በክብር ሲመጣ እነዚህ ሶስቱንም እሱ በሚፈልገው የቅድስና መጠንና ክብር እንዲያገኘን ይፈልጋል። ለእኛ የቤት ስራ ተሰጥቷል። ይጠበቁ ካለ በኋላ ግን ደግሞ አይተወንም። ምን ያህል እንደሚፈልገን ሁሉን ነገር እሱ በፈለገው መንገድ በፈጠረለት ባቀደለት ነገር እንዲጸና እንደሚፈልግ የሚያሳየን ምንድን ነው? የሚጠራችሁ የታመነ ነው አለና እርሱም ደግሞ ያደርገዋል ይላል። እኛ ብቻ እንድንቀደስ ሳይሆን እኛ ብቻ ጌታ በሚመጣ ጊዜ ያለ ነቀፋ ፈጽመን እንድንጠበቅ ብቻ ሳይሆን እሱም ያደርገዋል እያለ ነው። እንደ ጸሎትም እኮ ነው የቀረበው። የሰላም አምላክ ሁለንተናችሁን ይቀድስ። እሱ ቀድሶ ከነቀፋ አንጽቶ ያኔ ዓለም ሳይፈጠር አስቀድሞ ላየልን ነገር እንደሚያበቃን በክርስቶስ ኢየሱስ የሚያመለክት እግዚአብሔር የተመሰገነ።
አሜን። ወንድሞች በጥሩ መልኩ አስቀምጣችሁታል። ሰው ሲፈጠር ስጋው ከተፈጠረ በኋላ የተወሰነ ወራት ኖሮ መንፈስና ነፍስ አልተጨመሩለትም። ወይ ደግሞ ሲፈጠር መንፈስ ሆኖ ተፈጥሮ አይ ከተወሰነ ጊዜ በኋላ እስቲ ስጋና ነፍስ ደግሞ እንጨምርለት አልተባለም። ሲፈጠሩ አንድ ላይ ነው። እግዚአብሔር ከምድር አፈር አበጀ። ከዛ የእስትንፋስ በአፍንጫውም የሕይወት እስትንፋስ እፍ አለበት። ከዛ ሰውም ሕያው ነፍስ ያለ ሆነ። አንዴ በኩል ነው የተፈጠሩት። ምንም ልዩነት የለም። እና አፈጣጠራቸው ነው። ወደቀ ሲባልም ሰው ሶስቱም ነው ተያይዘው የወደቁት። ሶስቱም ማንነቱ ስጋው፣ መንፈሱ፣ ነፍሱ። ዳነ ሲባልም ሁሉም ነው የሚድኑት። ምንም የሚቀር ነገር የለም። ቅድም እንዳላችሁት ዘላለም ውስጥ ይኖራል ሲባል ሁሉም ነው የሚኖሩት። መቼም አይለያዩ፣ መቼም አይነጣጠሉም። በእርግጥ በኃጢአት ውጤት ሞት ስንሞት ስጋ ከመንፈስ ስጋና ነፍሳችን ከመንፈስና ነፍሳችን ከስጋችን የመለየት ነገር ምናምን አለ እናውቃለን። ግን ይሄ በኃጢአት ውጤት የመጣ ጊዜያዊ ነገር ነው እንጂ በእግዚአብሔር ቋሚ እቅድ ውስጥ ሁሉም አንድ ላይ የሚኖሩ መሆኑን እናውቃለን። እና አንዱን ተራ አንዱን እንትን እያደረጉ ማስቀመጥ እግዚአብሔር አክብሮ የፈጠራቸውን ሶስቱን ማንነቶች እንደማዋረድ ነው፣ ዝቅ እንደማድረግ ነው። እግዚአብሔር አክብሮ ፈጥሯቸዋል። እኛም አክብረን መያዝ ይጠበቅብናል። መቀደስ ማለት አክብረን መያዝ ነው። እነዚህ ነገሮችን እግዚአብሔር እንደሰጠን፣ እንደፈጠረ፣ እንዳፈጣጠሩ ለእርሱ ዓላማ ለእርሱ ክብር መኖር እንደሆነ እናውቃለን። ምናልባት ጸግሽ ከመቀደስ ጋር ተያይዞ የምትለው ሀሳብ አለ?
መቀደስ በምድር ላይ ይቀደስ የሚል ቅድም ግርማ እንዳለው እንደ በረከትም እንደ ጸሎትም የሚቆጠር ነው። ግን ለእኛም ደግሞ ያው ኃላፊነቱም ደግሞ አለ። ለመቀደስ የመጀመሪያ አማኙ እግዚአብሔርን መስማት አለበት። ምክንያቱም በእውነት እቀድሳቸው ቃልህ እውነት ነውና ነው። እና አንደኛ የሚቀድሰው ቅዱሱ መንፈስ ውስጣችን አለ። ያንን መንፈስ የምንታዘዝና የምናደምጥ መሆን አለብን። እንደገና ደግሞ ለእግዚአብሔር ሀሳብ ራሳችንን መስጠት፣ ለቃሉ በይበልጥ ለቃሉ ራሳችንን መስጠት ይኖርብናል። ምናልባት እዚህ ላይ የምጨምረው ነገር ምንድነው? ይጠበቁ ካለ በኋላ የሚጠራቸው የታመነ ነው፣ እርሱም ደግሞ ያደርገዋል። እና ይሄ ማንኛውም አማኝ መጠራጠር የሌለበት ነገር ምንድን ነው? በወንጌል ሲጠራ ለምንድን ነው የተጠራው? ለዘላለም ሕይወት ነው የተጠራው። ለማያልፍ ርስት ነው የተጠራው። እግዚአብሔር ሲጠራው የጠራው እግዚአብሔር ነው። ሲጠራው የገባለት ተስፋ የማያልፍ ርስት ዘላለማዊ ሕይወት ከሆነ ይህንን ያገኘዋል። የጠራው የታመነ ነው ነው የተባለው። ስለዚህ የታመነ ከሆነ ደግሞ እሰጣለሁ ያለውን ይሰጣል። ለምሳሌ እስራኤልን ከግብፅ ሲጠራ እግዚአብሔር ልጄን ከግብፅ ጠራሁት አለ አይደለ? ወይንም ራሱ ለሙሴ ሲነግረው ሲጠራ ምንድን ነው ያለው? አወርሳቸዋለሁ ያለው ምንድን ነው? የከነዓንን ምድር ነው። እግዚአብሔር ቃሉን አላጠፈም። ቃላቸውን አጥፈው ወደ ግብፅ እንመለስ ያሉት ህዝቡ ናቸው እንጂ እግዚአብሔር ቃሉን እስከ መጨረሻ ጠብቆ መውረስ የሚገባው ለተገባው እስከ መጨረሻው ለጠበቀው አስረክበዋል። እዚህም ላይ የምንመለከተው ነገር ክርስትና ስንጠራ እግዚአብሔር ጠርቶናል። ያ የጠራ ሲጠራን ለሰጠን ተስፋ ያንን ተስፋ እናገኛለን። ከልጁ ጋር ወራሽ እንሆናለን ተብለናል፣ እንወርሳለን። በሰማይ ርስት ቀርቶላችኋል፣ ቀርቶልናል፣ ያንን እናገኛለን። የተናገረው ራሱ እግዚአብሔር ስለሆነ ታማኝ ነው። ሌላም ቦታ አለ። ወደ ልጁ ወደ ኢየሱስ ክርስቶስ ኅብረት የጠራቸው የታመነ ነው ተብሏል አይደለ? አንደኛ ቆሮንቶስ 1:9 ላይ። እና ሌላ ጳውሎስ የሚናገረው አንድ ቃል አለ። የመጥራቱን ዋጋ እንዳገኝ የሚል ፈጥናለሁ የሚል ነው። ቢሆንልኝ በሞቴ እንዳከብረው እመኛለሁ የሚለውበት ክፍል ላይ የመጥራቱ ዋጋ ምንድን ነው ስንል እግዚአብሔር ሲጠራው እሰጥሃለሁ ያለውን ያንኑ ይሰጠዋል። ስለዚህ ዛሬ በወንጌል የተጠራ አማኝ በጌታ በኢየሱስ ክርስቶስ እመን፣ የዘላለም ሕይወት ታገኛለህ፣ ነፍስህ መንፈስህ ድነዋል፣ ይድናሉ። ደግሞም ይሄ ስጋህ መጨረሻ ላይ ሙሉ ለሙሉ ይለወጣል። አሁን በተስፋ መዳንን አረጋግጣል። ቅዱሱን መንፈስ ርስቱን የርስቱን መያዣ መንፈሱን ይዘሃል ከተባለ በጣም ማረፍ አለበት። ምክንያቱም የጠራው እግዚአብሔር ነው፣ የሚያደርገውም እርሱ ነውና።
እግዚአብሔር ይመስገን። ቃሉም ሁሉም ይቀደሱ ካለ ሁሉንም መቀደስ ነው። ምንም የምንነጥለውና የምንለየው ነገር የለም። ምናልባት የውይይታችን ማጠቃለያ የሚሆን አንድ ጥያቄ ነው የሚቀረን። እንግዲህ መጽሐፍ ቅዱስ ቅድም እንዳላችሁት ለምሳሌ የነፍስ መቀደስ ካለን ፈቃዳችን ለእግዚአብሔር ፈቃድ መገዛት አለበት እያለን ነው አይደለ? ስጋችን መቀደስ አለበት ካለን ይሄ ስጋን ለዝሙት መስጠት የለብኝም እያልኩ ነው። ይሄ መንፈሴ መቀደስ አለበት ካልኩኝ በትክክል እግዚአብሔርን የሚያመልክ ለእግዚአብሔር የሚያገለግል መሆን አለበት እያልኩ ነው። ለሌላ ነገር አሳልፌው መስጠት የለብኝም እያልኩ ነው። ሁለመናዬን ለእግዚአብሔር ክብር አሳልፈ መስጠት አለብን እያልን ነው። እናት ሰዎች ለምንድን ነው ቅድም እንደው ከስህተት አስተምሮ ጋር በተያያዘ ለምንድን ነው ሰው መንፈስ ነው፣ በነፍስ ውስጥ ያድራል፣ ነፍስ አለው በስጋ ውስጥ ያድራል በማለት እንደዚህ አይነት ሀሳብ ውስጥ የመጡት ለምን ይመስላችኋል? እንደው የተወሰነ ሀሳብ ስጡና ውይይታችንን በዚህ እንጨርስ። ግርሜ ጀምርልን እስቲ።
ያው መጽሐፍ ቅዱስ ስጋቸውን ሊያዋርዱ የሚል ቃል ይጠቀማል እና በቃ እንዲሁ ለስጋ አርነት ለመስጠት ምክንያት ለማበጀት ነው። ማለት ዋናው መንፈሴ ነው፣ ስጋዬ ምንም አይደለም ካሉ ይሄንን ሽፋን በማድረግ ስጋ እንደፈለገው ቢሆን ችግር የለበትም የሚል መደምደሚያ ላይ ለመድረስ የትምህርት ሰዎቹ ምናልባት ይሄንን ላያውቁ ወይም ደግሞ ሆን ብለው ላያደርጉ ይችሉ ይሆናል፣ አላቅም። የሚያደርጉም ሊኖሩ ይችላሉ አስበው አቅደው። ግን በዚህ ትምህርት ውስጥ ሰይጣን ያለው ዓላማ ግን ይሄ ነው። ሰዎች ስጋቸውን እንዲያዋርዱት ይህንን የመንፈስ ቅዱስ ቤተ መቅደስ የሆነውን ማንነት ለኃጢአትና ለርኩሰት አሳልፎ ለመስጠት እንዲመች። ምክንያቱም ስጋ አይፈለግም፣ ምንም ችግር የለበትም። አሁን ይሄን ጥቅስ አያነቡትም። ቅድም ያልነው ስጋንም ነፍስንም በገሃነመ እሳት የሚያጠፋ የሚቀጣ እንዳለ እሱን አያነቡላቸው። እነሱ በቃ መንፈስ ነህ መንፈስ ነን እያሉ ዝም ብሎ እንደ መፎከር ነገር ያደርጋል። ያልተገናዘበ መላውን ከዘፍጥረት እስከ ራእይ ያለውን የእግዚአብሔር ቃል መጽሐፍ ክፍል አንድ ላይ አናቦ ጨምቆ ያልሄደ ትምህርት ነው እና ያው የአጋንንት ትምህርት የሚባሉ የሚያስቱ መናፍስት የሚፈጥሩት ነገር አለ። በነገራችን ላይ ጢሞቴዎስ ላይ ነው አይደል? በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት ይከተላሉ የሚል ነው። የአጋንንት ትምህርት ማለት ይሄ በጣም ሰዎች በቃ እግዚአብሔርን እንዳያከብሩ፣ ራሳቸውንም እንዳያከብሩ፣ ስጋቸውን እንዲያዋርዱ፣ አመፃ እንዲስፋፋ፣ ኃጢአት እንዲስፋፋ ለማድረግ ጠላት ከፈለሰፋቸው ካቀዳቸው አስተምህሮዎች መካከል አንዱ ነው ብዬ ነው የምወስደው ይሄ እንጂ የእግዚአብሔር ቃል ግልጽ ነው። ስጋችሁ፣ ነፍሳችሁ፣ መንፈሳችሁ ይቀደስ ተብሏል። በቃ ይሄንኑ የሰላም አምላክ ሁለንተናችሁን ይቀድስ። እነዚህ ጌታ ኢየሱስ ክርስቶስ ሲመጣ ያለ ነቀፋ ፈጽመው ይጠበቁ። ግልጽ እኮ ነው። ምንም እኮ ይሄ ማብራሪያ የማያስፈልገው commentary የማያስፈልገው ነገር ነው። ማንም ሰው ሊረዳው የሚችል ነገር እና ይሄ ነው እኔ እንደው የሚመስለኝ የትምህርቱ መጥፎ ውጤት ይሄ ነው። ግን እኛ መንቃት አለብን። ሁለንተናችንን ለእግዚአብሔር ማስገዛት መቀደስና ጌታን እንዲያከብር ማድረግ መቻል አለብን።
በእርግጥ ግርሜ በዚህ አስተምህሮ ውስጥ የገባ አንድ ሰው ገጥሞኝ በኋላ ያለኝ ነገር ምንድን ነው? አሁን ስጋዬ ለምን እንደሚያስቸግረኝ ገባኝ አለኝና ይሄ ዶንያ ስለሆነ ነው ለካ አይነት ማለት ነው። እንደዚህ አይነት ነገር ሰምቻለሁ።
የሚገርም ነገር።
አዎ እንደዚህ ያለኝ ሰው አለ እና ለምን ገባ ስለው በጣም
ያሳዝናል። የእግዚአብሔር ቃል ግን ቤተ መቅደስ ይለዋል። አስቡት በምን አይነት ቃል እንደሚጠሩት እና ምንም እንኳን ይሄ ስጋ ለጊዜው ማደሪያ ነው፣ ድንኳን ነው የተባለ ቢሆንም አስቡት ግን የዛን ያህል ዋጋ የተከፈለለትና ቤተ መቅደስ ተብሎ የተጠራን ማንነት ምን ማለት ነው?
እሱ ዶን
እንዲህ እያጣጣሉ ወይም እንዲህ በስድብ ቃል ጭምር በሚመስል መንገድ እያናናቁ መናገርም ተገቢ አይደለም።
በእርግጥ ድንኳንም ማደሪያም ሲባል ከአገልግሎቱ አንጻር ነው እንጂ የማናናቂያ ቃል አይደለም።
አይደለም
አገልግሎቱ የድንኳን ነው፣ የማደሪያ ድንኳን ተብሏል። እግዚአብሔር ያደረበት ድንኳን እንኳን አይደለ እንዴ?
የተባለው አሁን በዚህ አሁን ባለንበት ሰውነት ጠባይ እስከ ምድር ላይ እንግዲህ የሰው እድሜ ቢበዛ 80 70 ተብሏል። በጊዜያዊነት የድንኳን የሚለው እኮ ጊዜያዊነትን የሚያሳይ ነው አይደል እንዴ?
ጊዜያዊ።
በዚህ ለጊዜው የምንኖርበት ነው። ይሄ የሚደማው የሚበላው የሚጠጣው ማለት ነው። ግን ተለውጦም ይቀጥላል የተዋጀ ስለሆነ አይደል እንዴ?
ጌታ ሁሉን ለራሱ ሊያስገዛ በሚችልበት አሰራር ለውጦ ክቡር ስጋውን እንዲመስል አድርጎት እንዲቀጥል የእግዚአብሔር ቃል ይናገራል። መጨረሻውን እኮ ማየት አለብን።
ቅድም እንደጠቀስ ነው ይሄ ድንኳን ባይኖር ሰውም አይኖርም፣ አይኖርም ማኖሪያው ስለ ጸግሽ ምናልባት ከዚህ ከነሱ የስህተት አስተምህሮ ጋር ተያይዞ ትንሽ ወደ መንፈስ ጠጋ ለማለት የሞከሩ ነው ብለህ ታስባለህ?
አይኖርም።
መንፈስ ነን በማለት።
አዎ፣ እኔ ምንድን ነው የምለው እንዲህ አይነት ጠባይ አይሁድም ላይ ነበረ። እኔ ሮሜ ከግርማም ሲናገር ትዝ ያለኝ ሮሜ ምዕራፍ 2 ላይ ያለው ቃል ነው። ምንድን ነው የሚለው? አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? እና ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህ? እንደ ጥንካሬህ ንስሐ እንደማይገባ ልብህ እግዚአብሔር ቅን ፍርድ በሚገለጥበት በቁጣው ቀን ቁጣን በራስህ ላይ ታከማቻለህ ነው የሚለው። እና እንደዚህ አይነት ሰዎች ምን አይነት ጠባይ ነው ያላቸው? በኃጢአት ቀድመው ነው የሚጨማለቁት። ቀድመው በኃጢአት ውስጥ መውደቅ ያበዛሉ። ከወዴት ወደቅኩኝ ብለው ከመመርመር ይልቅ ውድቀታቸውን መጽሐፍ ቅዱሳዊ ማድረግ ነው የሚፈልጉት። ግን እነዚህ ሰዎች የእግዚአብሔር ቸርነት ታግሷቸዋል፣ ወይንም የእግዚአብሔር ትዕግስት ታግሷቸዋል። ንስሐ መግባት ሲገባቸው ለጥፋታቸውና ለበደለኝነታቸው የሚያመጡት ምንድነው? መጽሐፍ ቅዱሳዊ ጥቅስ ያዘጋጁለታል። ብዙ ጊዜ የስህተት ትምህርቶች የሚፈጠሩት ምንድነው? ሰው የሆነ መሻት ይኖረዋል። ያንን መሻት የሚያጠናክርበት ጥቅሶች እየጎለጎለ ያወጣል። ያወጣና በዛ ጥቅስ አንዳች ትምህርት ሲያመጣ ሙሉ ለሙሉ ወደ ስህተት ትምህርት ነው የሚሄደው። መጽሐፍ ቅዱስ ግን እንደመራ ስትሄድ ግን ትክክለኛ ሁኔታ፣ ለምሳሌ አማኝ እግዚአብሔርን ሊበድል የሚችልበት መንገድ አለ፣ ግን ሊቀ ካህኑ አለ ተብሏል። ንስሐ ገብተህ ትመለሳለህ። እነዚህ ሰዎች እግዚአብሔርን ይበድላሉ፣ ይበድላሉ፣ ይበድላሉ። ምናልባት እየወደቁ ሲነሱ እየወደቁ ሲነሱ መጨረሻ ላይ ይሄን ነገር ይሄ እኮ ነገር ማለት እኔ አይደለም አደርገው መንፈሴ ነው ስለው ቀጥሎ ለስጋቸው ሙሉ አርነትን ይሰጡታል። ብዙ ቦታ እኔ ቅድም የሚሰማሁት እናንተ ጆንያ ድንኳን ሰው፣ እኔ ደግሞ ቱታ ነው ገራጅ ቤት ቱታ ሰርተህ ምን ብለህ መጨረሻ ላይ አውልቀኸው ነው የምትሄደው፣ ምንም አይሰራም። እንዲህ የሚል ነገር ነው። ግን ስጋ የተቀደሰ እንደሆነ እግዚአብሔር ነግሮናል። ይሄ የተቀደሰው ስጋ ደግሞ የእግዚአብሔር የመንፈስ ቅዱስ ማደሪያ ከተባለ ልናከብር ነው የሚገባው። እግዚአብሔር ሲታገሰን በቸርነቱ ሲይዘን ታግሰን ንስሐ ልንገባ እንጂ የሚገባው የእግዚአብሔርን ትዕግስት ልናቀል አይገባም ማለት ነው።
በትክክል ያው ቅድምም እንዳልነው ምናልባት ይሄ ትምህርት በሌላኛው ገጽታ ሰው መንፈስ ነው በማለት ወደ መናፍስቷ ወደ መላእክት ወደ እግዚአብሔር ጠጋ በማለት ራሳቸውን ትናንሽ እግዚአብሔር ወይም ደግሞ ትናንሽ አምላኮች የማድረግ አዝማሚያም እንዳለ ከትምህርቶቻቸው ይህን ትምህርት ከሚያራምዱ ሰዎች የምንሰማበት ሁኔታ አለ። ምክንያቱም ያው መናፍስት ከስጋ ለባሾቹ ጠንካሮች እና ኃይለኞች መሆናቸውን ስለምናውቅ ማለት ነው። ነገር ግን መጽሐፍ ቅዱስ በግልጽ ያስቀመጠልን አስተምሮ የሰው ሁለንተና ማለት መንፈስ፣ ነፍስና ስጋ ነው። ሁሉም ለእግዚአብሔር መቀደስ ይገባዋል። ምናልባት እዚህ ጋር ተመልካቾቻችን ልብ ልትሉት የሚገባ ነገር አንዳንድ ጊዜ መንፈሳችን ከሁለቱ ከነፍስና ከስጋ በበለጠ ስፍራ የሚሰጥበት ሁኔታ አለ ስንማር መንፈሳችን ከእግዚአብሔር ጋር ግንኙነት የምናደርግበት ስለሆነ ማለት ነው። ይህ ማለት ግን እኛ መንፈስ ነን ማለት አይደለም። ያ ራሱን የቻለ ሌላ ትምህርት ወይም የመንፈስን ጠባይ ስናጠና የምንረዳው ነገር ነው እንጂ እኛን መንፈስ ናችሁ በማለት የሚደመድም አይደለም። ምናልባት ይህን ነገር በመጠቀም ሰዎቹ በዚህ አይነት መንገድ ስለሆነ ትምህርታቸውን የሚያራምዱት ለማለት ያህል ነው። እንደ አጠቃላይ ግን የምንለው ጌታ እስኪመጣ ድረስ ከኛ የሚጠበቀው እነዚህም በቅድስና መያዝ ነው። እግዚአብሔር ደግሞ ይህን እንድናደርግ ይረዳናል። ክብር ለእግዚአብሔር።